ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? በዛሬ ዝግጅታችን ጤናን በተመለከተ ባህላዊ መድኃኒቶች በተለያየ ህመም ለምንሰቃይ ሰዎች በቤታችን የምናስተናግደውና የምናዘጋጀው ተፈጥሯዊ የሆነ መድኃኒቶችን ዝርዝር አቀርብላችኋለሁ። አብራችሁን ቆዩ። ከዝግጅቱ ጋር አብሬያችሁን ቆዩ። ዳዊት ጀግኔ ነኝ። ለአንድ አፍታ ልለያችሁ። ከአንድ የመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን። ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ በመከታተል ላይ የምትገኙት ከመካከለኛው ምስራቅ ፋርስ ባህረ ሰላጤ የሚሰራጭላችሁን የሬዲዮ ሞዲ ድምፅ ይሆናል። ጤናን በተመለከተ ያዘጋጀሁላችሁ መረጃ እንደሚከተለው ይቀርባል። አብራችሁን ቆዩ። የወይራ ዘይትና የነጭ ሽንኩርት ፍቱን መድኃኒትነት ይላል። የወይራ ዘይት በመላው ዓለም የሚታወቀው ተአምረኛው የተፈጥሮ እናት መድኃኒት በመባል ሲሆን ከፍተኛ ገንዘብ ወጪ እየተደረገባቸው በሐኪም ትዕዛዝ ከሚወሰዱ መድኃኒቶች ይልቅ ውጤታማ መሆኑ ተረጋግጧል። ጥናትና ምርምር እያካሄዱ ሳይንቲስቶች እንደሚሉት የወይራ ዘይትን ከነጭ ሽንኩርት ጋር ደባልቆ መውሰድ ካንሰር፣ የልብ ህመምን፣ ሌሎች ለሞት የሚያደርሱ ህመሞችን የመከላከል ኃይል 3 እጥፍ አስተማማኝ መሆኑን ሲያረጋግጡ እርጅናን እንዲሁም ውፍረትን ለመከላከል ፍቱን የተፈጥሮ መድኃኒት መሆኑን አረጋግጠዋል። ለተዘረዘሩት በሽታዎች ተአምራዊ የሆነ ውጤት ማግኘት ይቻላል ብለዋልም። የጡት፣ የአጥንትና የአንጀት ካንሰርን ይከላከላል። አንድ የሻይ ማንኪያ የወይራ ዘይት አንድ የሻይ የደቀቀ ነጭ ሽንኩርት ጋር በአንድ ብርጭቆ የሞቀ ውሃ ውስጥ መደባለቅ ጠዋትና ማታ መጠጣት። Arthritis የተሰኘውን የመገጣጠሚያ አጥንት ህመምና ብግነትን ይከላከላል ይላል። ሶስተኛ፣ የደም ስሜትን ያስወግዳል። መስማት ችግርን ያስወግዳል። የልብ ህመምን ይከላከላል። የወይራ ዘይቱንና ትኩስ ተልጦ የደቀቀ አንድ ራስ ሽንኩርት ጋር ደብልቆ ጠቅልሎ በቀን ሁለት ጊዜ በምግብ ሰዓት መውሰድ ጥሩ ነው ይለናል። ለስንፈተ ወሲብ ፍቱን መድኃኒት ነው። የአንድ የሾርባ ማንኪያ የወይራ ዘይት በአንድ ስምንተኛ የሻይ ማንኪያ የሽንኩርት ጭማቂ ጋር ደባልቆ የብልትን አካባቢን ውጩን መቀባት ብልት ጥንካሬ ኃይል እንዲያገኝ እንደሚያደርግ ተረጋግጧል ይለናል። ለስንፈተ ወሲብ ችግር ላለባችሁም ይህን መውሰድ ጥሩ ነውና እደግመዋለሁ። ለስንፈተ ወሲብ ፍቱን መድኃኒት ነው ይላል። የአንድ የሾርባ ማንኪያ ከወይራ ዘይት በአንድ ስምንተኛ የሻይ ማንኪያ የሽንኩርት ጭማቂ ጋር ደባልቆ የብልት አካባቢን ውጩን መቀባት ብልት ጥንካሬን ኃይል እንዲያገኝ እንደሚያደርግ ተረጋግጧል ይለናል። ሞክሩት። ሌላው ደግሞ ከፍተኛ የደም ግፊት ይቀንሳል። ሁለት እጅ ወይራ ዘይትና አንድ እጅ የነጭ ሽንኩርት ጭማቂ አድርጎ በመውሰድ ከፍተኛ የደም ግፊት የህመሙ ስሜት ለአንድ ወር በተከታታይ ተወስዶ ሊጠፋ መቻሉ ተረጋግጧል ይለናል። በመቀጠልም ለስትሮክ፣ ለልብ ህመም የሚዳርገንን ኮሌስትሮል ወይም የደም ቅባትን በእጅጉ ይቀንሳል ይላል። ጉንፋን በሰዓታት ውስጥ ያስወግዳል። አንድ የሾርባ ማንኪያ ለብ ያለ የወይራ ዘይት ከሩብ የሻይ ማንኪያ ዱቄት ነጭ ሽንኩርት ጋር ደባልቆ መውሰድም ለጉንፋን ፍቱን መድኃኒት ነው ይለናል። ቀጣዩ ደግሞ ረጅም ዕድሜ እንዲኖረን አስተዋጽኦ ከፍተኛ ነው። ነጭ ሽንኩርት ከወይራ ዘይት ጋር እየቀላቀሉ በየዕለቱ ከምግብ ጋር የመመገብ ልምድ ያዳብሩ ይለናል። የቆዳ ህመሞችን ትርጉም ባለው መልኩ ያስወግዳል። በቆዳ ላይ ችፍ ብሎ ለሚወጣ፣ ለሚያሳክክና ለሚቆስል የቆዳ በሽታ 3 የሾርባ ማንኪያ የወይራ ዘይት ከአንድ የሾርባ ማንኪያ የነጭ ሽንኩርት ጭማቂ ጋር ቀላቅሎ በሚያሳክከው ወይም በቁስሉ ላይ ማታ ማታ መቀባት ተገቢና ውጤታማ ነው ይለናል። ያልተገባ የሰውነት ክብደትን ለመቀነስ ወሳኝም ነው ይላል። 2 የሾርባ ማንኪያ የወይራ ዘይት ከአንድ የሻይ የነጭ ሽንኩርት ጭማቂ ጋር በአንድ ብርጭቆ ለብ ያለ ውሃ ጋር መውሰድ በመጀመር ዘወትር ወደ መኝታ ከመሄዱ በፊት ይህንኑ በመደጋገም ይተግብሩ፣ ውጤቱን ያገኛሉ ይለናል። እንግዲህ ክቡራትና ክቡራን አድማጮቻችን፣ ከዚህ በላይ ያደመጣችሁት የወይራ ዘይትና የነጭ ሽንኩርት ፍቱን ባህላዊ ወይም ደግሞ በተፈጥሮ የሚገኝ ከቤት ውስጥ የምንሰራው የመድኃኒት አይነት ሲሆን በተፈጥሮም ጤናማ ነው። ቀመመንም ስንወስደው ከበሽታም ይፈውሰናል ማለት ነው። ይሄ ከላይ የዘረዘርኩላችሁ የነጭ ሽንኩርትና የወይራ ዘይት ህመም መፈወሻ የተረጋገጠና ውጤታማ ሆኖ የተገኘ በመሆኑ በእንደዚህ በተለያዩ ህመሞች የምትሰቃዩና የተለያዩ የህመም ችግር ላለባችሁ ቤታችሁ ናችሁ እነዚህን ነገሮች ሞክሯችሁ የነጭ ሽንኩርትና ዘይት በመቀላቀል ተጠቀሙበት፣ ውጤቱን ወዲያው ታገኙታላችሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። አብሬያችሁ ቆየሁ ዳዊት ጅግኔ ነኝ። በሚቀጥለው ጊዜ በሌላ የጤና ዝግጅት እስክንገናኝ ድረስ መልካም ጊዜ በያላችሁበት ጤና ይስጥልኝ።